እውቀትን ተካፍለን እናውቅ ዘንድ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel በሰላም መጣችሁ።
ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel በሰላም መጣችሁ። ዛሬ የምንመለከተው ስለ ማህፀን ኢንፌክሽን አብራችሁኝ እንድትሆኑ ጋብዛችኋለሁ። ኤርሚ ዘኢትዮጵያ YouTube channel ን subscribe ያላረጋችሁ ሰዎች subscribe እንድታረጉ ጋብዣችኋለሁ። እንዲሁም የደውሉን ምልክት ያልተጫናችሁት ቪዲዮዎች post ሲሆኑ ቀጥታ ወደ እናንተ ጋር እንዲመጣ እንዲሆን የደውሉን ምልክት በመጫን ነው ማንኛውም ቪዲዮ በተጫነ ቁጥር ቀጥታ ወደ እናንተ ጋር በፍጥነት እንዲመጣ ማድረግ ትችላላችሁ። አብራችሁኝ እንድትሆኑ ጋብዛችኋለሁ። አብራችሁኝ ሆኑ። ዛሬ የምንመለከተው እንዳልኳችሁ የማህፀን ኢንፌክሽን። እንግዲህ የማህፀን ኢንፌክሽን የብዙ ሰዎች ጥያቄ ነው እና ጠቅለል ባለ መልኩ እንዴት ነው የማህፀን ኢንፌክሽን የሚከሰትበትን በትንሹና እና ምን አይነት እንክብካቤ ማድረግ እንዳለብን፣ ከዛ ባሻገር ደግሞ እናንተ ላይ ብቻ የተፈጠረ ነገር እንዳልሆነ ልነግራችሁ እፈልጋለሁ። በዓለማችን ላይ 75% የሚሆኑ ሴቶች በዚህ በ vaginal infection፣ በማህፀን ኢንፌክሽን የተጠቁ ሰዎች ናቸው። ይህ ማለት በቀላሉ ዛሬ የምነግራችሁ ማህፀን ኢንፌክሽን በተለያየ መንገድ ይመጣል። በባክቴሪያ፣ በ yeast፣ በቫይረስ እንዲሁም በ STD ወይም በ sexual transmitted disease በሆነ መንገድ ሊመጣ ይችላል። ዛሬ ግን የምንመለከተው yeast infection ን ወይ ደግሞ candidiasis የሚባለውን ኢንፌክሽን በብዙ ሴቶች ላይ የሚከሰተውን ነው የምናየው። ይሄ candidiasis የሚከሰተው እንዴት ነው? እንግዲህ በሰውነታችን ውስጥ yeast ም ባክቴሪያም አለ። በማህፀን ውስጥ አለ፣ በአፍ ውስጥ አለ፣ በተለያዩ ቦታዎች አሉ። ይሄ ተፈጥሯዊ ሚዛኑን የጠበቀ ሲሆን፣ ሁለቱም የተመጣጠኑ ሲሆን ምንም አይነት ህመም አይሰማንም። ይሄ መመጣጠን በሆነ ምክንያት ሲዛባ የዛን ጊዜ ፈንገስ እያደገ ሲሄድ candidiasis የሚባለው ይሄ ኢንፌክሽን ይፈጠራል ማለት ነው። ስለዚህ ይሄ የተፈጥሯዊ የሆነ በሰውነታችን ውስጥ የሚገኝ ባክቴሪያ balance ኡን ሲያጣ ነው የሚፈጠረው። ስለዚህ ለዛ ነው በብዙ ሰዎች ላይ የሚፈጠር ስለሆነ መጀመሪያ የልባችሁን ስጋት አውርዱትና ከዛ በኋላ treat እንዴት ማድረግ እንደምትችሉት አብረን እንመለከታለን። Yeast infection ወይም candidiasis ሲከሰት ይሄ balance ኡ ሲዛባ የማቃጠል፣ የማሳከክ፣ የማበጥ እንዲሁም ባስ ሲል ነጣ ያለ ነገር አልፎ አልፎ ፈሳሽ የማግኘት፣ ሽንታችሁን ስትሸኑ pain የመሰማት፣ በግንኙነት ጊዜ ህመም የመሰማት፣ እነዚህ ሁሉ የ yeast infection ምልክቶች ናቸው። እንዲሁም በስተመጨረሻ ሽታ ሊኖረው ይችላል። ይሄ ሽታ እንግዲህ የ yeast መብዛት ከሆነ፣ በማህፀን ውስጥ የ yeast መብዛት ወይ ፈንገሱ በመብዛቱ የተነሳ ከሆነ የጠረኑ ሽታ አይብ አይብ አይነት ጠረን ነው የሚሸተው። ነገር ግን የባክቴሪያ ከሆነ፣ በባክቴሪያ ምክንያት የተፈጠረ ኢንፌክሽን ከሆነ ጠረኑ አሳ አሳ የሚል አይነት ጠረን አለው። ስለዚህ እነዚህን ነገሮች ደግሞ እንዲከሰቱ እንደ ምክንያት ብዙ ጊዜ ሊሆኑ የተለያዩ ምክንያቶች አሉ፣ ግን ጥቂቶቹን ምክንያት እጠቅስላችኋለሁ። የመጀመሪያው ማህፀን በሳሙና መታጠብ። ማህፀን በሳሙና አይታጠብም። በሳሙና በታጠብን ቁጥር የኬሚካል ነው ሳሙናው። ስለዚህ በማህፀን አካባቢና የማህፀን የውጭ ቆዳ እጅግ በጣም delicate የሆነ skin ነው። በጣም sensitive የሆነ ቆዳ ነው። ስለዚህ በቀላሉ irritate ሊያደርግ ይችላል፣ ሊያመን፣ ሊጎዳ ይችላል። ስለዚህ ጥንቃቄ በጣም ስለሚያስፈልገው በሳሙና ማህፀን መታጠብ አንዱ በውስጥ ያለውን የተፈጥሯዊ ሚዛኑን እንዲለቅ አድርጎ ኢንፌክሽን እንዲፈጠርብን ያደርጋል። ሁለተኛው የበዛ አንቲባዮቲክ መጠቀም፣ የህመም ማስታገሻ በተደጋጋሚ የምንወስድ ከሆነ ይሄ ተፈጥሯዊ የሆነውን የባክቴሪያ እና የ yeast balance እንዲዛባ በማድረግ አሁንም ኢንፌክሽን እንዲፈጠርብን ያደርጋል። በሶስተኛ ደረጃ ሆርሞን፣ በውስጥ ያለ ሆርሞን የመዛባት ሊሆን ይችላል። በአራተኛ የምነግራችሁ በአራተኛ ደረጃ የምናደርገው ፓንት ከጥጥ የተሰራ ፓንት መሆን መቻል አለበት። መተንፈስ የሚያስችል ፓንት መሆን አለበት። እርጥበትን መያዝ የሚችል ፓንት መሆን አለበት። ይሄ ፕላስቲክ synthetic የሆኑ ነገሮች ማለት ፓንቱ ከጥጥ ውጭ መሆን የለበትም። 100% cotton የሆነ ፓንት ነው ማድረግ ያለባችሁ። ምክር የምነግራችሁ ማንኛውም ሰው specially ሴት ልጅ መጸዳጃ ቤት ስትታጠብ መታጠብ ያለባት ከፊት ወደ ኋላ ነው። ከኋላ ወደፊት መታጠብ ጉዳት ሊያመጣ ስለሚችል ይሄን አለማድረግ። እንግዲህ እንዴት ነው ይሄን አውቀን ከዛ በኋላ በቤታችን ውስጥ መንከባከብ ወይ ደግሞ treat የምናደርገው፣ በቤታችን ውስጥ እንዴት አድርገን ነው treat የምናደርገው? እንግዲህ ይሄን balance ለማስተካከል የመጀመሪያው በጣም ተመራጩ እርጎ ነው። እርጎ እንግዲህ በቀን በቀን መውሰድ መብላት በጣም ቆንጆ ነገር ነው። ምክንያቱም ተፈጥሯዊ የሆነ ለጤና ጠቃሚ የሆኑ ባክቴሪያዎች ስላሉበት፣ yeast ስላለበት እሱን በመጠቀም ጤናችን ላይ በሰውነታችን በአፍ ውስጥም ይፈጠራል። በነገራችን ላይ በአፍ ውስጥም ይሄ candidiasis የተባለ candida yeast መብዛት ምላሳችንን ነጭ ሊያደርግ ይችላል ወዘተ። በሌላ ቪዲዮ የምታዩት ይሆናል። ሊከሰት ይችላል፣ በተለያዩ ቦታ ይከሰታል። ነገር ግን አሁን እያወራን ያለነው ስለ ማህፀን ስለሆነ ይሄን እርጎ በመጀመሪያ እንበላዋለን። በሁለተኛ ደረጃ ደግሞ በማህፀናችን ላይ እንቀባዋለን። ማህፀናችን ላይ ከቀባነው ከ30 ደቂቃ በኋላ ለብ ባለ ውሃ እንታጠበዋለን። ይሄ በተደጋጋሚ ብናደርገው እጅግ በጣም ጠቃሚ ነው። ምክንያቱም restore ያደርጋል፣ እንዴት ነው ወደ ቀድሞ ሁኔታ እንድንመለስ ይረዳናል። እንግዲህ ማህፀናችሁን በሳሙና እንዳትታጠቡት፣ መታጠብ ጥሩ አይደለም ስል በምን እንታጠብ ለሚለው ጥያቄ ማህፀንን መታጠብ ያለባችሁ aloe vera gel ያላችሁ aloe vera gel አንድ ማንኪያ ከአንድ ብርጭቆ ውሃ ጋር በመደባለቅ ከታጠባችሁበት በኋላ ከ30 ደቂቃ በኋላ አሁንም ለብ ባለ ውሃ መታጠብ። ይሄን የማታገኙ ሰዎች ነጭ አቸቶ አንድ ማንኪያ ከአንድ ብርጭቆ ውሃ ጋር በመደባለቅ በሱ ከታጠባችሁ በኋላ ከ30 ደቂቃ በኋላ አሁንም በለብ ባለ ውሃ መታጠብ። እነዚህን ማድረግ አለባችሁ። በቀን ማህፀንን ከ4 እስከ 5 ጊዜ መታጠብ እጅግ በጣም ጥሩ ነው። ነገር ግን በሳሙና ሳይሆን ለብ ባለ ውሃ ብቻ። ስኳር ነገሮችን ከምግቦቹ ላይ አስወግዱ። ስኳር የምታበዙ ሰዎች ከሆናችሁ yeast የሚመገበው ጣፋጭ ነገር ስኳሮቹን ስለሆነ እንዲብስባችሁ ስለሚያደርግ እሱን ማስወገድ ነው። ይሄ በጣም እንደጠቀማችሁ ተስፋዬ ነው። በሌላ ቪዲዮ እስካገኛችሁ share እና like እንድታደርጉ እጋብዛችኋለሁ። ሰላም።